የሻዕቢያ መንግስት እና በዙሪያው የተሰበሰቡ ኃይሎች የቀጠለው ፍራቻና የፍራቻ የወለደው ትርክቶች እና አጉራ ዘለልነት 6 ሚሊዮን የወሎ ኦሮሞዎች የሚለውን ጨምሮ ማለት ነው። ይህን ርዕስ ሰፋ አድርገን እንመለከተዋለን። ዛሬ ከተሰሙ ትላንትም ከነበሩ አዳዲስ ዜናዎች ጋር ጨምረን የምናየው ነው። እንግዲህ የነብርን ጭራ ይዙ ከያዙ የማይለቁ ይላል ሚዲያ communication። የነብርን ጭራ ከያዝክ አትልቀቀው ነው አይደል? አንዳንዴ የ communication of course የፕሮፓጋንዳ አቅጣጫ ሊሆን ይችላል። By itself negative አይደለም ፕሮፓጋንዳ። በዚህ አጋጣሚ ምን አይነት ፕሮፓጋንዳ የሚለው ነው እንጂ። ስለዚህ የነብሩን ጭራ ይዘነዋል። ከነብሩ ጭራ ውስጥ አንዱ ይሄ የኤርትራ ጉዳይ ነው። ባለፉት የትግራይ ጉዳዮች ደጋግመን ስናነሳ ነበር። አሁን ሌላኛው የነብር ጭራ የኤርትራ ጉዳይ ነው። So የሻዕቢያ መንግስትና በዙሪያው የተሰባሰቡ ኃይሎች የቀጠለው ፍራቻና ፍራቻ ወለድ ትርክቶች የሚለውን ነገር እናነሳለን። ለዛሬው አዳዲስ ዜናዎች ላይ ልጀምር። ከነዚህ ዜናዎች ውስጥ አንዱ የቢቢሲ ያወጣው ዘገባ ነው። የአማርኛው ክፍል የዛሬው ቢቢሲ ማረጋገጫ ሰጥቷል በአንድ ጉዳይ ላይ። So ቢቢሲ እኔ በአምስት ነጥቦች ዘርዝሬ ያስቀምጨዋለሁ። የምታውቁት ነገር ስለሆነ ብዙ ጊዜን አላጠፋም በዛ ላይ። ግን ቢቢሲ ዛሬ በሰጠው መረጃ አንደኛ የክተት አዋጁ ትክክል መሆኑን አረጋግጧል። ወታደራዊ ክተት ጥሪ መካሄዱን ትክክል ነው ብሏል። ከዛ ቀጥሎ በነጥቦች የሚነሱት አንደኛ ከ60 ዓመት በታች የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ ተነግሯቸዋል። ከ60 ዓመት በታች ያሉ ማለት ነው። አንደኛው ይሄ ነው። ሁለተኛ ከ50 ዓመት በታች የሆኑ ሰዎች ደግሞ ከሀገር እንዳይወጡ ታግደዋል። ይህንንም ቢቢሲ አረጋግጫለሁ ብሎ ነው እያወጣ ያለው። ሶስተኛ የክተት አዋጁ ወንድን ብቻ ሳይሆን ሴቶችንም እንደሚመለከት፣ ወደ ወታደራዊ ስልጠና ሴቶቹም እንደሚገቡ ተመልክቻለሁ ብሏል። ሶስተኛው ነጥብ እሱ ነው። ይህም በነዋሪዎች ዘንድ ከፍተኛ ፍርሃት አስከትሏል ይላል። ባለፈው ፕሮግራሜ ላይ እንደምታየው ዋናው ዓላማ ፍርሃት መጫር ነው ብያችሁ ነበር። ይኸው ቢቢሲ ዜና ዜና ነው እንግዲህ ሀተታ አይደለም። ከፍተኛ ፍርሃት ጭሯል ይላል ይሄ ጉዳይ። አራተኛ በወታደራዊ የክተት ጥሪ ያገቡና ልጆች ያሏቸው ሴቶች ሳይቀር ወደ ነበሩባቸው የጦር ክፍሎች ይመለሳሉ። ብታገባም ልጆች ቢኖራትም የምታጠባ ብትሆንም ልጇን አስቀምጣ ወደ ማሰልጠኛ ጣቢያ ትገባለች። ሴቶች የዓለም አቀፍ ሚዲያ ነው ይሄ ቢቢሲ። አምስተኛ በኤርትራ በሚካሄደው የግዳጅ ብሔራዊ ውትድርና ኮብልለውና ተደብቀው የሚገኙ ነዋሪዎች በምህረትና ያለምንም ቅጣት ወደ ክፍላቸው ይመለሱ። ባጭሩ ምንድነው እያለ ያለው? ይሄ ብሔራዊ ውትድርና፣ ይሄ የማያልቀው ብሔራዊ ውትድርና በዛ ምክንያት የኮበለሉ አሉ። አገር ጥለው ሊሆን ይችላል፣ የሆነ ቦታ ሊሆን ይችላል፣ ተደብቀውም ያሉ አሉ። እንግዲህ አንዳንዶቹ ኮርኒስ ውስጥ ይሆናል እንደ ድሮ፣ ወይም የእናታቸው የሆነ ውስጥ ነው የተደበቁት፣ ኮርኒስም ከሌለ ወይም ጉድጓድ ቆፍረው ጉድጓድ ውስጥ ነው የሚደበቁት እንደ ደርግ ዘመን ማለት ነው። የብሔራዊ ውትድርና ሽሽት የነበረው የምታስታውሱት ነው። አስታውሳለሁ። የሆነ በልጅነት የምሰማቸው ነገሮች ነበሩ። ወይም ከዛ በኋላ እከሌ ፍሪጅ ውስጥ ገብቶ እንዲሆነ፣ እከሌ ኮርኒስ ውስጥ ተደብቆ ኤሌክትሪክ እንደዚህ ያዘው ምናምን የሚባል እኔ አካባቢ የነበርኩበት አካባቢ የሆነ እንደ የሆነ እንትን ውልብ የምትልብኝ ነገሮች አሉ። ዛሬ ኤርትራ እንደዛ ነው። ስለዚህ ከብሔራዊ ውትድርና የሚሸሹ የሚደበቁ አካላት አሉ። ለእናንተ ብናገኛችሁ አንገላችሁም፣ ብናገኛችሁ እስር ቤት አንከታችሁም፣ በቃ ምህረት አድርገንላችኋል፣ ኑና ተቀላቀሉ የሚል ጥሪ ነው አምስተኛው ጥሪ። ስድስተኛ የተለያየ ወንጀሎች ፈጽመው፣ ከባዱ ያልሆነ ወንጀል ከባዱ ብቻ exclude ተደርጎ፣ የተለያየ ወንጀሎች ፈጽመው በጥፋታቸው ምክንያት እስር ቤት የሚገኙ የሰራዊቱ አባላት የእስር ጊዜያቸውን ሳይጨርሱ ወደ ነበሩበት የጦር ክፍል እንዲመለሱ። የራሱ እኮ አስገራሚ ነው። 10 ዓመት የተፈረደበት የሆነ ወታደር ቢኖር ወይም 10 አለቃ ቢኖር፣ እንግዲህ የ10 ዓመት የተፈረደበት የሆነ ወንጀል ፈጽሞ ሊሆን ይችላል። ያ ሰውዬ አራተኛ ዓመቱ ላይ ቢሆን ቅጣቱን ለመፈጸም 6 ዓመት ቢቀረው it's okay፣ 6 ዓመቱ ይቅርና ናና ወደ ውትድርናው ተቀላቀል። አይገርምም? ይሄ ነው እንግዲህ ሰው። ይሄ ዛሬ ቢቢሲ ያወጣው ዜና ነው። እንግዲህ ይሄ ወታደራዊ ክተት አዋጁን በተመለከተ የተወሰነ አስተያየቶችንና ሀሳቦቼን እናም በጣም አስገራሚ ቪዲዮ ኦዲዮ ማሰማችኋለሁ፣ እንዳትወጡ። በጣም በጣም የሚያስደነግጥ ኦዲዮ፣ ጥቁር ፕሮፓጋንዳ እንዴት እየተላለፈ እንደሆነ አሰማችኋለሁ። ይሄ ወታደራዊ ክተት አዋጅ እኔ የምመለከተው ባለፈውም እንዳነሳሁት ጥልቅ ፍራቻ ነው የፈጠረው። ዘገባዎቹ የሚያመለክቱት ነገር የሻዕቢያ መንግስት እና በኢትዮጵያዊነት ሽፋን ለሻዕቢያ ወኪል ሆኖ እያገለገሉ ያሉ አካላት፣ ሁለት፣ ከሻዕቢያ ጋር ቅርበት ለመፍጠር እየሰሩ ያሉ የአማራ ብሔርተኞች፣ ከሻዕቢያ ጋር ጥምረት ለመፍጠር እየፈለጉ ያሉ የትግራይ ብሔርተኞች panic አድርጓቸዋል። በነገራችን በጣም በጣም ነው panic ያደርጉት። ፍራቻቸውን ለመደበቅ ቢሯሯጡም ድርጊታቸው ግን ይህንን አያሳይም። አንደኛው ነጥብ እሱ ነው። በጣም በጣም panic ነው ያደረጉት። Frustrate ነው ያደረጉት። So አንደበታቸውን ነግራችኋለን፣ ድርጊታቸውን ደግሞ እናያይዘዋለን። አንደበትና ድርጊት አስተሳስረን ማለት ነው። እስቲ ሰሞኑን የተናገሯቸውን ነገሮች እስቲ እንስማቸው። በተለያየ ሚዲያ የተለያዩ ሰዎች ቅድም ያልኳችሁ ወይ ራሱ ሻዕቢያ ነው ወይ የሻዕቢያ የጥቁር ፕሮፓጋንዳው አካል ነው፣ ዋና direct የሚደረግ ነው፣ ወይ ወኪል ነው፣ ወይም ደግሞ ከሻዕቢያ ጋር ጥምረት መፍጠር የፈለገ ብሔርተኛ ነው፣ የትግራይ ወይ የአማራ ብሔርተኛ ነው። ሰሞኑን የሚናገሩትን እናምጣ። Panic ማድረጋቸውን የሚያሳይ ማለት ነው። የኔ አንደበት አይደለም አሁን የምነግራችሁ፣ እነዚሁ ሰዎች የተናገሩትን ነው የምነግራችሁ። ከዛ ወደ ተግባር እርምጃው እንሄዳለን። ሰሞኑን የተናገሩ ከአንደበታቸው የወጣ አንደኛው ይመጣና የሻዕቢያ ወኪል ኤርትራ የጦር መሳሪያ ማዕቀቡ ከተነሳላት በኋላ የገዛችው የጦር መሳሪያ ለአምስት ሀገሮች ይበቃል ይላችኋል። ይሄ ዋናው የሻዕቢያ የጥቁር ፕሮፓጋንዳው ማሽን ውስጥ ያሉ የሚዲያ ሰዎች ናቸው ይሄን የሚሏቸው። ሰምታችኋል። የማዕቀቡ ከተነሳ በኋላ ያከማቸ ነው የጦር መሳሪያ ለአምስት ሀገሮች የሚበቃ የጦር መሳሪያ ነው ያከማቸ ነው ይላል። ያዙት። ይሄን ደግሞ ሌላኛው ይመጣና ይሄ ደግሞ ተላላኪ ነው፣ በ Ethiopianist ወይም በብሔር ስም የሚላላክ ተላላኪ ነው። ይመጣና ምን ይላችኋል? የኢትዮጵያ መከላከያ ስለፈረሰና ምንም ተቀባይነት ስለሌለው ጦርነቱ ቢነሳ ደስ ይለኛል፣ ምክንያቱም የስርዓቱ መቀበሪያ ስለሚሆን ይላችኋል። መከላከያ ፈርሷል፣ ቅቡልነት አጥቷል። ስለዚህ ጦርነቱ እንዲነሳ ደስ ይለኛል፣ ደስ የሚለኝ የስርዓቱ መቀበሪያ ስለሆነ ነው ይላቸዋል። ሌላኛው ይመጣል። የኛ ዋነኛው ተላላኪ ነው። ደግሞ ሌላኛው ይመጣል። ይህም የሻዕቢያ ወኪል ነው። ራሱ የኤርትራ ሰው ሆኖ የሻዕቢያ ወኪል ማለት ነው።
3 መርከብ ሙሉ የጦር መሳሪያ ከኢትዮጵያ ስለወረስን ምንም የሚያሳስብ ነገር የለም ይላል። የጦር መሳሪያ መውረስን ነው እንደ በጎ የሚያነሳው። አያፍሩም። አንዳንዶች የሆነ በጣም አሳፋሪዎች አሉ። ይሄ ጦርነት ቢነሳ ከገዢው ፓርቲ ከምናምን ወደኋላ አንሄድም ምናምን። I mean okay፣ ይሄን መረጃ የት ልትወስደው ነው? ማለት በቅንነት ለሻቢያ ወይም ለሻቢያ ሰዎች ጎሽ ጎሽ ለመባል ካልሆንክ በስተቀር ለህሊና ከኖርክ ይሄን መረጃ የት ልትወስደው ነው? እኔ አይደለሁም እያነሳ፣ የኤርትራዊ የሆነ የሻቢያ ፕሮፓጋንዳ ውስጥ ያለ አካል ነው እየነገረኝ ያለው። ምንድን ነው እየነገረኝ ያለው? 3 መርከብ ሙሉ የጦር መሳሪያ ለኢትዮጵያ ሊራገፍ ሲል አራግፈን ሄድን እያለ እየነገረ ይሄ ጦርነት ቢነሳ ምናምን ቢነሳ ከብልጽግና አናት አልወርድም። Is it hypocrisy አይደለም? ይህን ተቃውሟል ወይስ ኢትዮጵያ የጦር መሳሪያ የማስገባት መብት የላትም? የላትም? Because የባህር በር ስለሌላት፣ መግቢያ ስለሌላት፣ ምን ስለሌላት ኢትዮጵያ የጦር መሳሪያ የማስገባት መብት የላትም ማለት ነው። አንድ ኢትዮጵያዊ በዚህ መጠን ራሱን እንትን ይላል ማለት ምንድን ነው? አይምሮ አለኝ። ጦርነት መቃወም ጥሩ ነው። ጦርነት እኔ እቃወማለሁ። በጣም ነው የምቃወመው። መሆን አለበት ብዬ አላምንም። ግን አንዳንዴ ደግሞ logic ኦችን ማስቀመጥ፣ fact ኦችን ማስቀመጥ ለምንድነው deny የሚደረገው? ለምን ታደርጊያለሽ? ለምን ታደርጋለህ? እኔ እሱ እየነገረኝ፣ የኤርትራ የሚዲያ ሰው መጥቶ እየነገረኝ፣ የሻቢያ የፕሮፓጋንዳ ክፍል መጥቶ እየነገረኝ ውሸትህን ነው ልበለው እንዴ? 3 መርከብ ሙሉ የኢትዮጵያ የጦር መሳሪያ ሰብስቤ ገብቼ ወርሻለሁ እያለኝ የኢትዮጵያ ብሔራዊ ጥቅም አልተነካም እንዴ? እዛ ጋ ነው ኢትዮጵያ ጦር መሳሪያ መግዛት የለባትም ብልጽግና እስካለ ድረስ እንዴ? ምን ማለት ነው? ስለዚህ የእነሱን ፕሮፓጋንዳ እመለስበታለሁ። እንኳንም አመኑ፣ በነገራችን ላይ እንኳንም አመኑ። ለእኔ ማመናቸው ነው ትልቁ ነገር። 3 መርከብ የኢትዮጵያ መሳሪያን አራግፈን ወስደናል ማለታቸውን ነው እኔ እንደ አንድ የወሰድኩት። ይሄ ደግሞ justify የሚያደርግልኝ ነገር ምንድን ነው? Justify የሚያደርግልኝ እውነትም ለካ የባህር በር ያስፈልገናል፣ እውነትም ለካ ወደብ ያስፈልገናል ብዬ እንዳምን ነው የሚያደርገኝ። ማንም ባፈተተው መልኩ እየመጣ ኢትዮጵያ ጦር መሳሪያ ሊኖራት እንዲህ ሊኖራት አይገባም እያለ የሚሄድብኝ ከሆነ እንዴ ዛሬ እነ ትራምፕ ምንድነው እያደረገ ያለው? እንዴ ትራምፕን እንሁን እያልኩ አይደለም። ግን አንዳንዴ ማሰብ ይጠይቃል እኮ። ካናዳን ወስዳታለሁ፣ ይህንን ካናል እኛን እንትን ያልነው ወስዳታለሁ፣ እንከሌን ወስዳለሁ። So ትራምፕ ስለሆነ ነው፣ አሜሪካ ስለሆነች ነው። ኢትዮጵያስ የዛ አይነት እንትን የላትም። እና አንዳንዴ የምትናገሩት ነገር ምንድን ነው ማለት reality ው ይኸው ነገረኝ። የሻቢያ የጋዜጠኛ መጥቶ በቀጥታ ፕሮፓጋንዳ ውስጥ ያለ ሰው መጥቶ 3 መርከብ የጦር መሳሪያ ከኢትዮጵያ ወረስኩኝ አለኝ። እሰይ እንኳን ደጋረክ ወረስክ ነው ምለው። አሜሪካ ብትሆንና የአሜሪካ የጦር መሳሪያ ቢወረስ አሜሪካ ዝም ትላለች ወይስ ያ የጦር መሳሪያ የኢትዮጵያ ሕዝብ ንብረት አይደለም? So እነሱ ግን አሁን ስለ እንትናቸው እየተናገርኩ ስለሆነ መተው ይሄን ይነግሯቸዋል። 3 መርከብ ወስደናል ጦር መሳሪያ፣ ምንም የሚቸግረን ነገር የለም እያለ ነው። ይቀጥላል። በአማራ ኃይሎች የተሸነፈ ሰራዊት ግዙፍ የሆነውን የኤርትራ ሰራዊት ሊገጥም ማሰቡ ብልጽግና ወይም አብይ አህመድ የድመት አፍንጫ የምታሸተው አይጥ ስለሆነ ነው። እኔ ይህን ቃል በቃል በጆሮዬ ነው የሰማሁት።
ከሻቢያ ተላላኪ Ethiopianist ነኝ ሶማሌ ነኝ ምናምን ከሚል አካል። የአማራን እንኳን የአማራ ኃይሎችን ፋኖን ማሸነፍ ያቃተው ትልቁን ግዙፉን የኤርትራ ሰራዊት ላሸንፍ ልዋጋ ብሎ ሲነሳ የድመቷን አፍንጫ እንዳሸተተችው አይጥ ነው። ይሄ ነው የምንሰማው ነው አይደለም? በኋላ እንመጣለን። የዚህ ሁሉ የ frustration ውጤት ነው። By the way ይቀጥላል። ሌላው ተጋሩ ሆይ ህወሓት ይሄ ጦርነት አይመለከተኝም ስላለ አንተም አይመለከትም፣ የትግራይ ህዝብ አይመለከተውም ይሄ ጦርነት። That's fine። ህወሓት አይመለከተኝም ማለት መብት አለው፣ መብት አለው። የኢትዮጵያ መንግስትም ግን ከህወሓት ጋር ብቻ ሳይሆን በውሉ መሰረት ለመሄድ የሚቸግረው ነገር ካለ በውሉ መሰረት ቸግሮኛል ሊል ይችላል። እዚህ ተገልብጠህ የሻቢያ የወረረውን መሬት አስመልስልኝ ምናምን ትላለህ። እዚህ ጋር ትሞጣና አይ ተጋሩን አይመለከትም ህወሓት ይህንን ብሏል፣ ጉዳዩ የብልጽግናና የኢትዮጵያ መንግስትና የኤርትራ መንግስት ነው ምናምን። Okay፣ የኤርትራ መንግስትና የኢትዮጵያ መንግስት ከሆነ case ኡ ሌሎቹም ነገሮች እንደዛ ይሆናሉ ማለት ነው። አዝሮ ማሰብ የማይችሉ ጭንቅላቶች መዓት ስላሉ ነው። በነገራችን እዚህ ጋር ተገልብጣ አትጠይቅ፣ መሬቱን አሰጠኝ እንዲያሰጠኝ ምናምን አትበል። Of course ግዴታ የኢትዮጵያ ድንበር ስለሆነ አንተ ስላልክ ስላላክ ስላገዝ ስላላገዝክ አይደለም ያ የሚሆነው፣ ስለተሳተፍ ስላልተሳተፍክ አይደለም። So የአይነት ከዛ አማራ ሆይ ዋነኛ ጠላትህ አብይና አብይ ስለሆነ ብልጽግናና ብልጽግና ስለሆነ ይሄ ነገር አይመለከትም የሚል ደግሞ ያለው። እቺ ዋነኛ ጠላት አብይና አብይ በጣም በጣም የምታስቀኝ አባባል ናት። በነገራችን ላይ ይሄ በአብዛኛው በዚህ በአማራ ብሔርተኝነትና በ Ethiopianist የሚባለው ከሻቢያ ጋር ያለው አካል ነው። So ይሄንን message ነው ሲያስተላልፉ የምሰሟቸው። So እነዚህ ሁሉ ነገሮች ለእኔ ጥልቅ ጭንቀት የወለዳቸው የስሜት መዋዠቆች ናቸው። ድንጋጤ የወለዳቸው ናቸው። መካድ የወለዳቸው ናቸው። በነገራችን shock ያደርጋሉ፣ deny ያደርጋሉ፣ ንዴት ውስጥ anger ውስጥ ይገባሉ። በነገራችን ላይ እንዲሁ አንዳንድ ትዊተር ስመለከት ነበረ፣ ሰዎችም ልከውልኝ። አንዳንድ ኤርትራውያን እንደዛ አይደለም የሚያስቡት፣ ነገሩ ያስደነገጣቸዋል። እና የ conversation ሳይ ነበረ በአንዳንድ ኤርትራ የሻቢያ ሰዎች የሆኑ ኤርትራውያን እና በእነዚህ በተላላኪዎቹ X ትዊተር ላይ የኤክስ ገጾች ላይ ስመለከት ነበረ። እንደው ጥሩ ምሳሌ ስለሆነ ላንሳላችሁ። Real frustration ኑን ኤርትራውያን ጋር ያየሁትን frustration ከፍየሏ በላይ እየጮሁ ያሉት እነዚህ ተላላኪዎቹ ናቸው። ከፍየሏ በላይ የተባለው የሶማሌው ተረት እንጂ እነዛ ጋር የሆነ desperate የመሆን የመደንገጥ ነገር ነው ያየሁት። ሰው ገብተው ሲያጽናኗቸው ታያላችሁ። አሁን በሁለት ሰዎች መካከል የተካሄደ የ X conversation የ X ገጽ ላይ conversation ኑን ልንገራችሁ። አንደኛው ብርሃነ ተስፋ ጽዮን የሚባል የሻቢያ ሰው ነው። አንደኛው ለዚህ ማጽናኛ የሚልክለት አይዞህ የሚለው ደግሞ እኔ ወዲ ሻቢያ የምለው ሰውዬ ነው። ታውቁታላችሁ ወዲ ሻቢያን፣ እዚህ ቨርጂኒያ ያለው ሰውዬ ማለት ነው። የግንቦት ሰባት አመራር የነበረ ማለት ነው። ኢሳትም ሲመራ የነበረ ነው። ወዲ ሻቢያ ነው የምለው። እና በወዲ ሻቢያ እና በዚህ ሰውዬ በብርሃነ ተስፋ ጽዮን መካከል የተካሄደውን conversation ሄዳችሁ ብትመለከቱ በጣም ነው የሚገርማችሁ። ይሄ ብርሃነ ተስፋ ጽዮን የሆነ ነገር click አድርጎታል። የጻፈው ነገር ልክ ነው እያልኳችሁ አይደለም፣ ግን really conversation ኑን ታዩታላችሁ። አነብላችኋለሁ። እና የነዛን ከፍየሉ በላይ መጮህ የነዚህ የነ ወዲ ሻቢያን፣ ወዲ ሻቢያ ማለት ባለፈው ነግሬያቸዋለሁ።
ዳቦ ፋብሪካ ሊገነባ የሆነ 200 ብር፣ 1,000 ብር ምናምን ለአብይ ያለ። Anyways አሁን እዛ ወደኋላ ተመልሼ እዛ ውስጥ መግባት አልፈልግም። ግን የዛሬውን conversation፣ በሁለቱ መካከል የተካሄደውን የ X conversation ላንብብላችሁ። ብርሃነ ተስፋ ጽዮን ሻቢያው ወይም የሻቢያ ወኪል ወይ ምናምን ምን ይላል? ኤርትራ በኢትዮጵያ ላይ ያላት መተማመን ጠፍቷል። ጨካኝ እና colonialist ቷ ኢትዮጵያ የምንረሳት አይደለችም ይላል። ጨካኟና colonialist ቷ ኢትዮጵያ ብሎ ነው የጻፈው። እኛ ኤርትራውያን አንረሳትም። ለነፃነታችን ከፍተኛ ዋጋ ከፍለናል። ከዛም በኋላ ከኢትዮጵያ ጋር ተባብሮ ለመስራት goodwill አሳይተን ነበር። ይሁንና የኢትዮጵያ ጭካኔ፣ የጭካኔ ደረጃና ያጋጠመን ምላሽ እና atrocity ው የሚያሳዝን ነው። Again and again ነው ያጋጠመን። ይህን የጻፈው ብርሃነ ተስፋ ጽዮን ይባላል። ኢትዮጵያ ጨካኝ ናት። ኢትዮጵያ colonialist ናት። ጭካኔዋን አንረሳም። እኛ ግን ለነፃነታችን ዋጋ ከፍለን ነፃነታችን ካረጋገጥን በኋላም ይቅርታ አድርገንላት ልንሰራ ብንሞክር የእሷ የጭካኔ ደረጃ በድጋሚ በድጋሚ የሚመጣብን ነው። ይሄ የሻቢያ ሰው የጻፈው በደንብ ትላንትና የነገርኳችሁን ያንን መጽሐፍ እያያችሁ፣ ይሄ ማለት ለ30፣ ለ40፣ ለ50 ዓመት ሻቢያ የሰራው ፕሮፓጋንዳ ነው። በነገራችን ላይ ኢትዮጵያ ጨካኝ ናት። ኢትዮጵያ ማለት ባሪያ መሆን ማለት ነው። ኢትዮጵያ ማለት neo colonialist ናት። ትላንትና ፕሮፌሰር መሐመድ ሐሰን neo colonialist ቷ ኢትዮጵያ እንድትፈርስ ነው የምፈልገው። ተመልከቱ፣ እንድትፈርስ ነው የምፈልገው። እነዚህ ሰዎች ጸባቸው ከስርዓት አይደለም፣ ጸባቸው ከኢትዮጵያ ነው የምንላችሁ ለዚህ then ይመጣል ወዲ ሻቢያ። የሰጠው ምላሽ ነው የሚያስቀው። ወዲ ሻቢያ እንዴት እንደሚለማመጠው፣ መሬት ላይ ወድቆ እርምጥምጥ እንደሚል ማለት ነው። ይመጣና ምን ይለዋል? ህመምህን እረዳዋለሁ። እሺ፣ ህመምህን እረዳዋለሁ። ከዚህ በላይ ተለመጥማጭ፣ ተንበርካኪ የሰዓት ልጅ አመድነት አለ? ከዚህ በላይ የሰዓት ልጅ አመድ? ወንድሜ ህመምህን እረዳዋለሁ። ሁልጊዜም ከጨለማ በኋላ ብርሃን አለ። አብይ አህመድ የወያኔን ፕሮፓጋንዳ ከመሳቢያ አውጥቶ recycle እያደረገ ነው። ከምንም በላይ ከአብይ አህመድ በላይ የከፋ ኢትዮጵያና ኢትዮጵያዊነት የለም። ዋነኛው ጠላታችን አብይና አብይ አህመድ ነው። ይህንን በማድረግ ሰልፋችንን እንድናውቅ ማድረግ አለብን። ከማንም በላይ፣ ከአብይ አህመድ በላይ የከፋ የኢትዮጵያና የኢትዮጵያዊነት ጠላት የለም የሚለው ላይ ስምምነት ይኑረን። ይህን ማድረግ ሰልፋችንን እንድናውቅ ያደርገናል። ህመምህን እረዳለሁ። የሰውየው ህመም ምንድን ነው? ኤርትራም ኢትዮጵያ ላይ ያላት መተማመን መጥፋቱ ብቻ ሳይሆን ያቺ ጨካኝ colonialist ኢትዮጵያ መሆኗ ነው። So ህመሙን የሚረዳው ወዲ ሻቢያ ከዚህ ተነስቶ ነው የሚረዳው። ይህን ነው የምትረዱት። እንግዲህ so ወደ ተግባሩ እንግባ። እንግዲህ frustration ኣቸውን በአንደበታቸው አየን። በተግባርስ ምንድን ነው ያለው? ማለት በአንደበታቸው የገለጹትና በተግባር እየፈጸሙ ያሉት አንድ ላይ የሚሄድ ነው? አንድ ላይ ይጓዛል?
የተግባር እርምጃቸውን በተግባር ደግሞ ምን እያደረጉ ነው ያለው? ኤርትራ የአምስት ሀገራት የሚሸፍን የጦር መሳሪያ ገዝታ ካከማቸች ካሉን ምን ነው ታዲያ የ60 ዓመት ድረስ ያሉ ዜጎቿን በወታደራዊ ክተት አዋጅ የምትጠራው? አይጋጭም? የኢትዮጵያ መከላከያ ፈርሷል ብለህ በአንደበትህ ከተናገርክ ታዲያ ለምንድን ነው ከ50 ዓመት በታች የሆኑ ዜጎችህን ከሀገር እንዳይወጡ ወታደራዊ መመሪያ የምታስተላልፈው? ለፈረሰ ወታደር ለፈረሰ ፈርሷል ብለህ ይነግረኛል። በአንደበትህ የነገርከኝ የኢትዮጵያ መከላከያ ፈርሷል ብለህ የነገርከኝ። ተገልብጠህ ግን ተግባር ምንድን ነው? No, no, no፣ ከ50 ዓመት በላይ የሆናችሁ ኤርትራውያን ከሀገራችሁ እንዳትወጡ ክተት፣ አስቸኳይ። ተግባር ይሄ ነው። ተግባርና አንደበት አራምባና ቆቧ ሲሆኑ ማለት ነው። Frustration ማለት ይሄ ነው። ይቀጥላል። የኢትዮጵያ መከላከያ ሰራዊት በአማራ ኃይሎች ተሸንፎ ተበትኗል፣ የተቀረውም ተስፋ ቆርጦ መዋጋት አይፈልግም አልከኝ። ታዲያ ይህን ካልከኝ ለምንድን ነው ብሔራዊ ውትድርና ላለመሳተፍ የኮበለላችሁ የተደበቃችሁ ሰዎች ኤርትራውያን ምሕረት አድርጌላችኋለሁ፣ ኑ ተሰባሰቡ፣ አደጋ መጥቶብናል ብለህ እንደምናስጠራ? Already የአማራ ኃይሎች መከላከያውን ከፈራረሱት፣ መከላከያው መዋጋት የማይፈልግ ከሆነ ምን አይነት ነው? ተግባር ሌላ፣ አንደበት ሌላ። ሶስት መርከብ ሙሉ የጦር መሳሪያ ከኢትዮጵያ ስለወረስን የሚያሰጋ የለም ብለህ ተናግረህ አንደበት ያን ተናግሮ ትንሽ ቆይተህ ደግሞ እባካችሁ ወንጀለኞች ብትሆኑም መከላከያ ናችሁና የእስር ጊዜያችሁን ሳትጨርሱ ኑና መከላከያን ተቀላቀሉ ብለህ ጥሪ ታቀርባለህ። ምላስ ሌላ፣ ተግባር ሌላ። Frustration ማለት ይሄ ነው። ሰዎች ምላሳቸውና ተግባራቸው ለየቅል ሲሆኑ መሰረታዊ ምክንያታቸው panic ሲያደርጉ፣ frustrate ሲያደርጉ ነው፣ ሲደነግጡ ነው። ጦርነት ቢነሳ ደስ ይለኛል ብሎ ተናግሮ ይገለበጥና ጦርነቷ ቢነሳ እኮ ደስ ይለኛል፣ የድመት አፍንጫ ነው የማሽተት ያህል ነው አይጧ ብሎ ነግሮህ no, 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 no፣ ሴቶችን ብትሆኑ ልጆች ቢኖሯችሁ አስቀምጡና ክተቱ ላይ ተሳተፉ። ምላስ ሌላ፣ ተግባር ሌላ። በመሀል ያለው እንትን connector ኡ frustration። Frustrate ስታደርግ ነው ይሄን የምታመጣው። Panic ስትሆን ነው ይሄን የምታመጣው። So ይሄ ነው አንዱ። So የአንደበትና የተግባር ልዩነት ማለት ነው አንደኛው። ትልቁ መሰረታዊ ምክንያት ባለፈው አንስቼላችኋለሁ። በቃ ኢሳያስ መኖር የሚችለው ዜጎቹን በማስጨነቅ ነው፣ frustrate በማስደረግ ነው የሚኖረው። Survive የሚያደርገው ያረገውም እንደሱ ነው። ኢትዮጵያ አይልም by the way። አሁን ኢሳያስ ቢወጣ ቢናገር ያቺ ኢምፔሪያሊስት አሜሪካ፣ እነዛ አውሮፓዎች ኢትዮጵያማ ምን ጉልበት አላት ይላችኋል። ኢሳያስ ይመጣና the same story ለፕሮፌሰር መሐመድ ሀሰን ያ አላክከዋል። I don't know እንግዲህ ከአሜሪካ ከምናምን ጋር ያስተሳስረዋል። የ colony effect ነው እያለ ማለት ነው። ኢትዮጵያማ ተላላኪ ናት ነው የሚለው። ቅኝ ግዛት ላይም ተላላኪ ስለነበረ የእጅ አዙር ናት እንጂ በቀጥታ አይደለችም ነው እኮ የሚለው። So አንደበትህ ሌላ፣ ድርጊትህ ሌላ። ደስ ይለኛል ናና ሞክረኝ ምናምን ምናምን፣ አልቆልሃል፣ መከላከያ የለም፣ ህዝቡ እንትን ሆኗል ምናምን፣ ሰራዊቱ ተበትኗል፣ መዋጋት አይፈልግም፣ ወዘተ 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 ትልና እዚህ ጋር ደግሞ ስትመጣ ኧረ ከ60 ዓመት በላይ ወንጀል ፈጽመን ቢሆን እስር ቤት ካለህ መከላከያ ናና ግባ። ይህ አንዱ ነው። ሁለተኛ ዛሬ በጣም seriously ላነሳላችሁ የምፈልገው ትንሽ ደቂቃ ወስጄ አዳዲስ ትርክቶች መፍጠር ነው። ሌላኛው ሻዕቢያ በዚህ በጣም በጣም የተካነ ነው። በነገራችን ላይ በጥቁር ፕሮፓጋንዳ የተካነ ነው። በ big lie theory፣ ይሄ የዶክተር ጆሴፍ ጎብልስ theory፣ በትልቁ ትዋሽና ውሸቱን ትደጋግመዋለህ።
ሰዎች ጭንቅላት ውስጥ እውነት እንደሆነ እንዲሄድ ያደርጋል። በሱም የታወቀ ነው ሻዕቢያ። እና አሁን አዲስ ደግሞ ሌላ ትርክት ይዞ መጥቷል። አዲስ እንዳልኳችሁ በጥቁር ፕሮፓጋንዳ ማዕቀፍ ውስጥ ያለ ማለት ነው። ደግመህ ደጋግመህ ደጋግመህ ስትናገር በሰዎች ውስጥ ልትፈጥር የምትችለው አንድ አመለካከት፣ አስተሳሰብ አለ። ይሄ ነገር የተነገረው በፕሮፌሰር መሐመድ ሀሰን የተነገረው። እኔ እንደውም ብዙ እንትን አላልኩት ነበር። ቆራርጠው ሲቀባበሉት ሳይ እንዴት ነው ኤርሚያስ ይሄን የተውከው ብሎ የተቆራረጠ ነገር ላኩልኝ። ያን የሰማሁት ተቆራርጦ ከሰማሁት በኋላ ከትላንት ወዲያ ፕሮፌሰር መሐመድ ሀሰን ያነሳው እንዴት እንዳልሰማሁትም አላውቅም። ስሰማው ግን አዲስ የትርክት ነው፣ black propaganda ነው። በጣም ግን አደገኛ ነው። ቃል በቃል አነብላችሁና ድምፁን ትሰሙታላችሁ። ፕሮፌሰር መሐመድ ሀሰን ማለት ነው። እንዲህ ነው የሚለው። ይቀጥላል። ለእኔ የተነገረኝ ከውስጥ ነው። የኦሮሞ ብልጽግና አብይ አህመድ ሰብስቦ የነገራቸው ነው። ምንድን ነው ያላቸው? ወሎ ውስጥ ያለው የኦሮሞ ብዛት ወደ 8 ሚሊዮን 6 ሚሊዮን አካባቢ ነው። ይህንን 6 ሚሊዮን ወደ አፋር ክልል እናጠቃልለዋለን። የፈለገው ምንድን ነው? በአሁን ሰዓት የአፋር ክልል ወደ 2 ሚሊዮን ህዝብ አለው። አማራ ክልል ያለውን የኦሮምኛ ተናጋሪ ወደ አፋር ክልል ብንጠቀልለው ወደ 8 ሚሊዮን ይሆናል። 2 ሚሊዮን አፋር፣ 6 ሚሊዮን ኦሮሞ፣ አንድ ላይ 8 ሚሊዮን ይሆናል። ይህንን ቦታና ቁጥር ቦታውንም ቁጥሩንም ይዘን ግን ደግሞ ስሙ የአፋር ክልል ሆኖ በአሰብ በኩል ጦርነት እናደርጋለን። ይህን የምናደርገው የአፋርን ህዝብና መሬት አስፍቼ ጠቅልዬ ሊያዝ ብሎ ነው። የአፋር ክልል ደግሞ የሚመጡት ኦሮሞዎች እስላም ስለሚሆኑ ላይቃወሙ ይችላሉ። ስለዚህ በስም የአፋር ክልል ቢሆንም አብዛኛው የኦሮሞ ክልል ይሆናል። ከዛ በአፋር በኩል ጦርነት እንከፍታለን የሚል ሐሳብ አቅርቧል። እየሰማችሁ ነው። ነገ ደግሞ በሌላ format news ሆና ትሰሟታላችሁ። ወይም ደግሞ ከውስጥ የተገኘ መረጃ ከጅማው ስብሰባ ከምናምን እንደሚባለው ትሰማላችኋል። ሰምታችሁታል በደንብ። ጠቅላይ ሚኒስትሩ አብይ አህመድ የተሰበሰበ ነው የሚለን ኦሮሞ ብልጽግና ጋር ሄዶ ተሰበሰበ። የኦሮሞ ብልጽግናዎች ለማን ነገሩት? ለመሐመድ ሀሰን ነገሩት፣ ለፕሮፌሰር መሐመድ ሀሰን። ምን ብለው ይነግረናል? እሱ ምን አለን? አሁን 6 ሚሊዮን አለ የወሎ ኦሮሞዎች ቦታቸውም አለ። ስለዚህ ቦታቸውንም ኦሮሞዎቹንም ቆርጠን ወዴት እናስገባ? ወደ አፋር እናስገባ። ከዛ ምን ይሆናል? አፋር ክልል 2 ሚሊዮን አለው። አሁን 6 ሚሊዮን ሲጨመርለት 8 ሚሊዮን ይሆናል የአፋር ህዝብ። ከሆነ በኋላስ 8 ሚሊዮን ከሆነ በኋላ ጦርነት እንከፍታለን። ማ ላይ? ኤርትራ ላይ። በምን በኩል? በአሰብ በኩል። ይኸው ያዙ። እንደዚህ ካላጣጣል ነው ነገ ከነገ ወዲያ ከጅማ የደረሰን መረጃ ብለው አብይና እነከሌ ተሰብስበው የሚል ትሰማላችሁ። ሻዕቢያ እንደዚህ ነው የሚያደርገው።
ፍለጋ ነው፣ ለማን ነው የሚያንጸባርቀው የሚለው ነው። ሁለት ሶስት ነገር ነው በዚህ ላይ የሰራው። እኔ ከሰማሁት ጭምጭምታዎች ላጫውት። ወደ ኤርትራ ካነጣጠረው ነገሮች አንዱ በራሱ በሱ ብልጽግና የኦሮሞ ብልጽግና ጋር ያደረገውን ስብሰባ ነው የተነገረኝ። ቀውስ ይሰበስብና ምን ይላል? ወሎ ውስጥ ያለውን ኦሮሞ ወደ 6 ሚሊዮን ነው፣ እሱን ወደ አፋር ክልል ብናጠቃልል ብሎ ሐሳብ አቅርቦ ነበር። የፈለገው ምንድነው? የአፋር ክልል አሁን ወደ 2 ሚሊዮን ህዝብ ነው የሚኖረው፣ ትልቅ ክልል ነው። ኦሮሚያ ይሄ አማራ ክልል ውስጥ ያለውን ኦሮምኛ ተናጋሪውን የኦሮሞውን ዞን ወደ አፋር ክልል ብንጠቀልለው ወደ 8 ሚሊዮን ይሆናል። ይሄንን ይዘን እኛ የህዝቡን ቁጥርን ይዘን ግን ስሙ የአፋር ክልል ሆኖ በዛ በኩል በአሰብ በኩል ጦርነት እናደርጋለን የሚል ሐሳብ ሁሉ አቅርቦ ነበር መሳይ። ይሄ የራሱ ፊልም ነው። የአፋርን ክልል አስፍቼ በቁጥር ህዝብ በህዝብ ቁጥር እና በመሬትም አስፍቼ ወሎ ውስጥ ያለውን ኦሮሞ ወደ አፋር ክልል ጠቅልዬ፣ ወሎ ውስጥ ደግሞ ያለው ኦሮሞ ሁሉም እስላም ስለሆነ አፋሩ ላይቃወም ይችላል። ግን cover ኡ የአፋር ክልል ይሆናል። አብዛኛው ግን ኦሮምኛ ተናጋሪ ይሆናል። 6 ሚሊዮኑ 2 ሚሊዮኑ አፋር ይሆናል። በዛ ለአሰብ እንቀርብና የ human resource ኣችንን ማስፋት እንችላለን እና በአፋር በኩል ችግሮች እንፈጥራለን የሚል ሀሳብ አቅርቦ ነበር። ይሄ
ሰማችኋል? እንዲህ ነው የሚናገሩት። ይሄ በተራ ዝም ብሎ የሚታይ ነገር አይደለም። በዚህ መልኩ ነው black propaganda የምትቀርጹት። By the way በዚህ መልኩ ነው። You have to make it big። ህጉ ምንድን ነው የሚለው ግልጽ እንድትሆኑ፣ እኔ ፕሮፓጋንዳ ተምሬያለሁ፣ አንብቤያለሁም ተምሬያለሁም። By itself negative አይደለም። It's good። የሰው ህሊና መስረቅ ነው ፕሮፓጋንዳ፣ ሌላ አይደለም። አይምሮህን መስረቅ የምትችልበት መንገድ ማለት ነው። Science and art። ግን የፕሮፓጋንዳ አይነቶች አሉ። White ይሉታል፣ gray የሚሉታል፣ black የሚሉታል። አሁን እዛ ዝርዝር ውስጥ ገብቼ academic የሆነ ነገር ልሰጣችሁ አይደለም። Black propaganda normally የዚህ የዶክተር ጎብልስ የጆሴፍ ጎብልስ concept ነው። ምንድን ነው የሚለው ህጉ? አንደኛ ስትዋሽም የምትዋሽ ከሆነ በትልቁ ዋሽ ነው የሚለው። Make it big, big lie theory የተባለው ለዛ ነው። ምክንያቱም ከህሊና በላይ የሆነ ውሸት ከሆነ ሰዎች መጠራጠር ያቆማሉ። ትንሽ ውሸት ነው የሚጠራጠሩት ሰዎች naturally። So ከህሊና በላይ የሆነ ውሸት ትዋሻለህ። Then እሱን you make it again and again። መጀመሪያ በሆነ ሰው ነው የምታስተላልፈው። Credible ነው ብለህ የምታስበው፣ የከሌ messenger ነው በምታስበው ማስተላለፊያ mechanism ም ሰዎች የሚያዳምጡት ብለህ መርጠህ፣ ብዙ ሰዎች ያሉበት መንጋ ያለበት ምናምን ብለህ መርጠህ የምትሄድበትን ሚዲያ፣ ያንን content ይዞ የሚሄደውን ሰውም ትመርጣለህ። ይሄ 1 2 3 ተብሎ የሚሰራ ስራ ነው። ስለዚህ ሰውየው ተመርጧል፣ ሚዲያው ተመርጧል፣ የሚተላለፍበት time ተመርጧል። ከዛ ያንን big lie dump ታደርገዋለህ። ከህሊና በላይ ነው። ከህሊና በላይ የሆኑ ሰዎች አናምንም አይሉም ብዙ ጊዜ። Then ከዛ በኋላ በተለያየ መንገድ again and again ትደጋግመዋለህ። በኢትዮጵያ አባባል ምንድን ነው? ውሸት ሲደጋገም እውነት ይመስላል። አያችሁ፣ በመደጋገም። ስለዚህ ነገ ከነገ ወዲያ መሐመድ ሀሰን already ይችን tip አድርጓል፣ tip አድርጓል። ይችን ከየት message ኦቹን ነግሬያቸዋለሁ። ከዛ ከማ ትሰማላችሁ? X የሚባል ሚዲያ ይመጣና ከውስጥ የደረሰ መረጃ ይላቸዋል። ወሎን እንዲያርገዋት 6 ሚሊዮን ወሎን ቆርጠን እንውሰዳት፣ ወደ አፋር እንቀላቅላት ምናምን breaking ይሆናል ማለት ነው። ደግሞ ሌላኛው ሚዲያ እከሌ ሚዲያ እንደዘገበው ጠቅላይ ሚኒስትሩ ከኦሮሞ ብልጽግና ጋር ተሰበሰቡና የወሎን part ቆርጠን ወስደን ወደ አፋር እናስገባ፣ አፋር 2 ሚሊዮን ነው፣ ኦሮሞ 6 ሚሊዮን ነው፣ ወሎ ላይ አንድ ላይ 8 ይሆናል። መሬቱንም ቆርሰን ነው የምንወስደው። ስለዚህ 8 ሚሊዮን you see ከማ አገኘ ስባ ከዛኛው ሚዲያ ያገኘው ነው የሚለው። ሌላኛው ሚዲያ ደግሞ ከዛኛው ከዛኛው እያለ disseminate ታደርጉታላችሁ ማለት ነው። Again and again እንዲነገር ታደርጉታላችሁ። የጅማው document አይነት ማለት ነው። እዚህ ጋር ጋዜጠኛው ሌላ ቦታ ላይ ኧረ እንደዚህ እንዴት ትበላለህ ምናምን ሲለው by the way በራሱ ነው challenge የሚያደርገው። ፕሮፌሰር ምንድን ነው እናንተ ከጅማ የደረሰን መረጃ ብላችሁ ስታቀርቡ አልነበረ እንዴ ነው የሚለው። የለውማ መልስ። ከዛ በኋላ ጋዜጠኛው መልስ ሊኖረው አይችልም። ምንድን ነው የምታወሩት? ከጅማ ደረሰን ከአዳማ ደረሰን ስትሉ አልነበር እንዴ? So አንተ ከጅማ ደረሰኝ የኦሮሞ ከፍተኛ ባለስልጣናት ተሰብስበው የተናገሩት ደረሰኝ ብለህ break አድርገህ ሶስት አራቴ ደግመህ ተናግረህ ዛሬ እኔ መጥቼ ከኦሮሞ ብልጽግና ደረሰኝ አፋርን ለመጠቅለል ስል ለምን question ታደርገኛለህ? Of course እዚህ ጋር question አላደረገውም፣ በእርግጥ አላደረገውም። You see, ይሄ ነው እየተፈጠረ ያለው። እኔ ክቡር ፕሮፌሰር መሐመድ ሀሰን ከኦሮሞ ብልጽግና ተሰብስበው መረጃውን ከውስጥ ለእርሶ ከደረሰዎት እባኮትን የኦሮሞ ብልጽግና ምን ወሰነ የሚለውን ደግሞ በሚቀጥለው ሲመጡ ይንገሩን እባኮትን ፕሮፌሰር። እሺ ምን አሉ? አሁን ጠቅላይ ሚኒስትሩ ይህን proposal ይዞላቸው ሄደ። ይዞላቸው ሲሄድ ምን መልስ ሰጡ? የኦሮሞ ብልጽግና እሺ አለ እምቢ አለ? ይሄን መስማት እፈልጋለሁ። መቼም የኦሮሞ ብልጽግናዎች ጠቅላይ ሚኒስትሩን ተቃውመው ዞር በል አሉት እንደማትሉ ተስፋ አደርጋለሁ። ግን ከእርሶ መስማት እፈልጋለሁ። ከእርሶ መስማት እንፈልገው የኦሮሞ ብልጽግናዎች ምን መልስ ሰጡ? እቅዱን አጸደቁት? እቅዱን እምቢ አሉት? ዘርበል አሉት? ዘርበል ስላሉት ነው ፕሮፌሰርዬ ብለው ደውሎለት ለእርሶ ሰማሁት አብይ ያደረገውን ጠቅላይ ሚኒስትሩ እንዲህ ሊያደርግ እኮ ነው ቶሎ ብለህ ብለው አሉት ለእርሶ በልዩነት ወጥተው በሀሳብ ልዩነት እዛ ኦሮሞ ብልጽግና ውስጥ። Please ፕሮፌሰር ተመልሰው ሲመጡ ይሄን መልስ ለምታገኟቸውም ከዚህ በኋላ ሚዲያ መጥተው ለምትጠይቋቸውም ምን መልስ ሰጡት፣ ምን ኦሮሞ ብልጽግና ምን መለሰ የሚል አንድ ማንሳት እፈልጋለሁ። ሁለተኛው ቅድም ያልኳችሁ ነው። ይሄ በጣም በጣም አደገኛ ጥቁር ፕሮፓጋንዳ ነው። ዝም ብሎ የመጣ አይደለም። በዚህ ውስጥ ብዙ ነገሮች አሉ። ይህም ብዬ ነው የዛሬን ፕሮግራም ማጠቃለሁ። ሶስት አራት ነገሮች እዚህ ውስጥ ታጭቀዋል። በዚች አሁን በተላለፈችው ነገር ውስጥ ሶስት አራት ነገሮች ታጭቀዋል። አልሰማ የተወሰነ ስሙ።
ሀሳቡ ነው ላጫውት ወደ ኤርትራ ካነጣጠረው ነገሮች አንዱ በራሱ በሱ ብልጽግና የኦሮሞ ብልጽግና ጋር ያደረገውን ስብሰባ ነው የተነገረኝ። ቀውስ ይሰበስብና ምን ይላል? ወሎ ውስጥ ያለውን ኦሮሞ ወደ 6 ሚሊዮን ነው፣ እሱን ወደ አፋር ክልል ብናጠቃልል ብሎ ሐሳብ አቅርቦ ነበር። የፈለገው ምንድነው? የአፋር ክልል አሁን ወደ 2 ሚሊዮን ህዝብ ነው የሚኖረው፣ ትልቅ ክልል ነው። ኦሮሚያ ይሄ አማራ ክልል ውስጥ ያለውን ኦሮምኛ ተናጋሪውን የኦሮሞውን ዞን ወደ አፋር ክልል ብንጠቀልለው ወደ 8 ሚሊዮን ይሆናል። ይሄንን ይዘን እኛ የህዝቡን ቁጥርን ይዘን ግን ስሙ የአፋር ክልል ሆኖ በዛ በኩል በአሰብ በኩል ጦርነት እናደርጋለን የሚል ሐሳብ ሁሉ አቅርቦ ነበር መሳይ። ይሄ የራሱ ፊልም ነው። የአፋርን
አቅርቦ ነበር እንግዲህ። So funny part አለው። አፋር ህዝብ 2 ሚሊዮን አይደለም for that matter፣ ሆን ብሎ ነው ያሳነሰው። የአፋር ህዝብን ለምን 2 ሚሊዮን አደረ ሰውየው? I mean ማለት ጥቁር ፕሮፓጋንዳ ብዙ ወይ ሌላ ጊዜ በደንብ እናነሳው። የኤርትራን የጥቁር ፕሮፓጋንዳ style ኦች እናነሳለን። ሌላም እዚሁ ላይ 65% የኢትዮጵያ በጀት የአውሮፓዎች በጀት ነው፣ የአሜሪካ በጀት ነው ሲሉ ሁሉ ትሰሙታላችሁ። እኔ በህይወት ሰምቼ አላውቅም። 65% of capital ም ይሁን recurrent በጀት የውጭ በጀት ሆኖ ሰምቼ አላውቅም። አይቼም ሰምቼም አላውቅም። እንደው በነካ አንደበቱ የኤርትራስ በጀት ከየት አለ ብለው ቢጠየቁ ጥሩ ነበር። So black propaganda በጣም የሻቢያን በደንብ ማወቅ ይጠይቃል። አንዱ እኔ እሰራለሁ ብዬ የማስበው ይህንን ነው። በነገራችን ላይ የነብር ጭራ ያልኳችሁ ለዛ የነብር ጭራን ከያዝን የማንለቀው ለዛ ነው። So እዚህ ውስጥ ተመልከቱ፣ ምንድን ነው እያለ ያለው? በመጀመሪያ ይሄም መረጃ በማምጣቱ በአማራና በኦሮሞ ልሂቃን መካከል መፍጠር የፈለገው ክፍተት አለ። አንድ የመጀመሪያው target እሱ ነው። ምክንያቱም አሁን አማራው ይሄን ሲሰማ እንዴ ወሎን ቆርሰው ሊወስዱ ነው ማለት ነው። ድሮም እኮ ስንሰማ ነበረ። ወሎ በኦነግ በሰራት ካርታ ውስጥ እኮ አለች። ስለዚህ ሊወስዱብን ነው ማለት ነው። You see፣ በኦሮሞና በአማራ ልሂቃን፣ የፖለቲከኞች አይደለም እያልኳቸው፣ በልሂቃኖቹ መካከል target ኡን ነው እየነገርኳቸው ያለው። ከዛ ደግሞ ጭቅጭቅ ይጀምራል። እንዴ ወሎ 8 ሚሊዮን 6 ሚሊዮን ኦሮሞ አለ እንዴ? የኦሮሞ ወሎ 8 ሚሊዮን ይደርሳል እንዴ? ጭቅጭቅ። ኧረ 8 ሚሊዮን አይደለም፣ 100,000 አይሞላም፣ 200,000 አይሞላም። So የመጀመሪያው target በኦሮሞ ልሂቃንና በአማራ ልሂቃን መካከል የሚፈጠረውን ነው። እነ አብይ የኦሮሞ ብልጽግና ወሎን ቆርሶ ሊወስድብህ ነው። ቆርሶ ሲወስድ ግን ኦሮሚያ ጋር ቢያመጣ ሌላ ጸብ ስለሆነ ወደ አፋር ነው ቆርሶ የሚወስድብህ። አንደኛ message አንድ እሱ ነው። ይዘቱን ስተነትኑት፣ የጭብጦቹን ስትዘረዝሯቸው፣ አሁን ማዕከላዊ መልእክቱ ቅድም የሰማችሁት ነው። ከዛ ጭብጦቹን ነው የምዘረዝሯቸው፣ objective ኦቹን፣ sorry፣ ማሳካት የሚፈልጉት አላማ ማለት ነው። ሁለተኛ በአማራ ክልል ውስጥ በሚኖረው በተለይም በወሎ ዞን የሚኖሩ አማራዎችና ኦሮሞዎች መካከል ካራ ለማሳል ነው። ሁለተኛው purpose እሱ ነው። እዛው እዛው ወሎ ውስጥ አብሮ የሚኖረው ኦሮሞና አብሮ የሚኖረው አማራ እዛው ወሎ ውስጥ እኮ ነው። የወሎ ኦሮሞ፣ የወሎ አማራ ምን ሊጀምር ነው? በእነሱ ስሌት ነው እየነገርኳቸው። ይደጋገም ይደጋገምና እውነት ይመስላል ብያቸው የለ፣ እንዳትረሱ። እሱን big lie ነው። ይደጋገም ይደጋገምና እውነት ይመስላል። እውነት ሲመስል ሰዎች ምንድን ነው የሚሆኑት? ወደ ቅራኔ ይገባሉ። ከየት ነው የሚጀምረው? እዛው ወሎ ውስጥ ያለው አማራና ኦሮሞ ነው ካራ የሚሳሳለው። ያ የፍቅር ምልክት የሆነ፣ ያ ቤተክርስቲያን ሲሰራ መስጊድ ሙስሊሙ የሚያግዘው፣ ያ መስጊድ ሲሰራ ክርስቲያኑ የሚያግዘው፣ ተመስገን አምላኬ አልሐምዱሊላህ ታቦታችን ገባ የሚል ማህበረሰብ፣ አሃ ለካ አንተ ቆርጠህ ልትሄድ ነው፣ ሰማን እኮ። Okay። በዚህ መልኩ የሚቀረጽ ነገር ነው እያስቀመጡ ያሉት። ካራ ይሳሳሉ አይሳሳሉም? እኔ በተለይ መልእክት ማስተላለፍ የምፈልገው ለወሎ ልጆች ነው ማስተላለፍ የምፈልገው። ፖለቲካ ፓርቲ ውስጥ ላላችሁ አሁን XYZ አንዳንዶቹ ላይ pressure መጫን አልፈልግም፣ ግን ምን እያልኩ እንደሆነ ግልጽ ነው። ፖለቲካ ላይ ያላችሁ የወሎ ልጆች ቀጥታ ቤታችሁ የገባ ካራ ነው ይሄ ካራ። ሻቢያ በቀጥታ ስሎ ያስገባው ካራ ይሄ ካራ ነው። እርስ በርስ ተላለቁ የሚል ካራ ነው እየላከ ያለው እዛው ወሎ ውስጥ። ይሄ ሁለተኛው ነው። ሶስተኛው በአፋር ክልልና በኦሮሚያ ክልል መካከል ቁርሾ መፍጠር ነው የተፈለገው። በጣም ብዙ መልእክቶች ነው እዚህ ውስጥ ያሉት። በነገራችን ላይ በአፋር ክልልና በማን በራሱ በኦሮሚያ ክልል መካከል ለምን ተመልከቱ፣ ምንድን ነው ያለው? ህዝቡ ብቻ አይደለም የሚሄደው። 6 ሚሊዮን ኦሮሞ፣ የወሎ ኦሮሞ የሚሄደው ማን ነው? መሬቱም ነው የሚሄደው። የወሎ ኦሮሞ የሰፈረበት መሬትም ነው ተቆርሶ የሚሄደው። ከዛ ምን አለ? የአፋር population 2 ሚሊዮን ነው አለ። የኦሮሞ የሚሄደው ግን 6 ሚሊዮን ነው አለ። 75% ማለት ነው። ምንድን ነው እያለ አለው? ነገ ከነገ ወዲያ ሊጠቀልሏችሁ ነው።
ሊሰለቅጧችሁ ነው። ቋንቋው እሱ ስለሆነ ሊሰለቅጧችሁ ተዘጋጅተዋል። መጀመሪያ ህዝባቸውን ያሰፍራሉ፣ መሬቱን ይወስዳሉ። ከሆነ ጊዜ በኋላ claim ያደርጋሉ አፋርን። የኩሽ መንግስት አያችሁት? የሻቢያ መጀመሪያ የመጣችው መረጃ፣ መጀመሪያ ሻቢያ የላካት መረጃ እንግሊዘኛዋ ምኗ አስታወሳችሁ? ሰዎች ሻቢያ ላከልን ብለው ሰጡኝ ምናምን ያልኳችሁ ኩሽ okay you see እንዲህ ነው manipulate የሚያደርገው big lie theory። ስለዚህ አፋር ይደነግጣል። አሁን ደግሞ ደጋግሞ ሲነገር ነው ያለው። በአንድ ጊዜ እያልኳቸው አለ። ሚዲያዎቹ ተቀባብለው stage ኦቹን ነግሬያቸዋለሁ። ወደኋላ አልመለስም። Moment ይሄ ነገር በተለያየ format መደጋገም ይጀምራል። ሲጀማመር እውነት ይመስላል። እውነት ሲመስል ነው perception የሚባለው የሚፈጠረው። It's all about perception ነው ይላል። በነገራችን ላይ ዶክተር ጎብልስ አንድ Perception የሚል መጽሐፍ አለ፣ የናዚ ፕሮፓጋንዳ ላይ የተሰራ። ከዚህ በፊት አሳይቻችሁ ከሆነ አላውቅም፣ ግን ሌላ ጊዜ አሳያችኋለሁ። በቃ must read book ነው። ፕሮፓጋንዳ ነው የሚለው ርዕሱ፣ How Perception ምናምን የሚል ርዕሱ ፕሮፓጋንዳ ነው። ከዛ perception እንዴት ትፈጥራለህ ነው። It's all about propaganda፣ perception መፍጠር ነው። Perception ለመፍጠር ደግሞ you make it again and again in different format, in different platform፣ በተለያየ ሰዎች። ከዛ በኋላ ይሄ ነው እንደ እየሆነ ያለው፣ okay አፋር 2 ሚሊዮን፣ ኦሮሚያ 6 ሚሊዮን፣ መሬቱን መጣ። ከነገ ቀጥሎ የራስን እድል በራስ መወሰን፣ የአፋር ህዝብ ውስጥ ያለው ኦሮሞ የራሱን እድል በራሱ ይወስን የሚል ጥያቄ፣ ሪፈረንደም። ወዴት? ወደ ኦሮሚያ እንጠቃለል ወይስ ከአፋር ጋር እንሁን? እንዴት orchestrate የሆነ የተሳሰረ ነገር ነው እየነገርኳችሁ ያለሁት። ጥቁር ፕሮፓጋንዳ big lie theory እንደዚህ ነው ዲዛይን የሚሆነው። Finally የአፋር ክልል ማህበረሰብ even ከሶማሌ ማህበረሰብ ጋር፣ የሶማሌ ክልል ከአፋር ክልል እንዲጣላ ነው። የአፋር ክልልና የሶማሌ ሰውየው pro ያው ሶማሌ ነኝ ስለሚል he knows 2 ሚሊዮን የሚያሳነሰበት ምክንያት ግልጽ ነው። የአፋር ህዝብን ወስዶ 2 ሚሊዮን ያደረገው ግን ሶማሌዎችን panic ያደርጋሉ። በዚህ ሶማሌ ክልል ደግሞ ደጋግሞ ሲሆን because በሶማሌ ክልልና በአፋር ክልል ማለት ታውቃላችሁ conflict እንዳለ። ይሄኛው የ human resource power አገኘ፣ አቅም አገኘ። አፋሩ not only አሰብ ምናምን አይደለም፣ እዚሁ የሶማሌ ክልል ጋር ጸብ ሊጀምር ነው። So በሶማሌ ክልልና በአፋር ክልል መካከል እንዴት አድርጌ ካራ ስላለው ነው ሌላ። ከዛ መጨረሻ ሃይማኖታዊ ይዘት ነው። ከዛ በኋላ መጨረሻ ምንድን ነው ሃይማኖታዊ ይዘቱ? አፋሮች ሶማሌ sorry አፋሮች ሙስሊም እስከሆንክ ድረስ ይቀበሉሃል። ምንም ሁን ምን ለአፋር መለኪያው ሙስሊም ነው። ምክንያቱም ምን አለ እሱ፣ አፋሮች ሙስሊም ስለሆኑ እምቢ አይሉንም፣ የኦሮሞቹ ወሎች ሙስሊሞች ስለሆኑ። የሃይማኖታዊ የብሔር የተለያየ ነገር then ከኤርትራ ጋር መጣው። ከዛ በኋላ እንዲህ የሚያደርጉት እኮ ኤርትራን ሊመቱና አሰብን ሊቆጣጠሩ ነው። ከዛስ ምናልባት የኩሽ መንግስት ይመጣል ማለት ነው መጨረሻ ላይ። አያችሁ፣ እንደዚህ አይነት ጥቁር ፕሮፓጋንዳ ነው ያለው። ይሄንን ደግሞ ዝም ብሎ ማለፍ አያስፈልግም። የነብርን ጭራ የያዘ ሰው active ሆኖ ነው መንቀሳቀስ ያለበት። እነዚህ ሰዎች እየነዙ ያሉት መርዝ ተፍተውት መርዙን ማሳየት ያስፈልጋል። ይሄን ነው ማለት እንፈልገው። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። ጥያቄ አስተያየት ካላችሁም ላኩልን። በዚህ ጉዳይ አስተያየት የምትሰጡ ሰዎችም communicate አድርጉኝ addiscompass@gmail.com ላይ። መልካም ቀን።
መኖሪያዎትን ሲገዙ እነዚህን ነገሮች ልብ በሏቸው። በተባለለት ሰዓት የሚያስረክብ ተቋም መሆኑ፣ የግብዓት ውጤት ሲጨምር በእርሶ ላይ ተጨማሪ ክፍያን አለመጠየቁ፣ ግብይቱ በኢትዮጵያ ብር መሆኑ፣ ከምንም በላይ ስራውን በጥራትና በታማኝነት ማስረከቡ። ታዲያ ይህንን ሁሉ የሚሰጦት አንድ ተቋም አለ፣ ቴምር ሪል ስቴት። የንግድ ሱቆች ሽያጭ እየፈለጋችሁ ነው? እንግዲያውስ ሱቅን ከነገበያው ከቴምር ሪል ስቴት ፒያሳ አድዋ 00 ፊት ለፊት 20 ካሬ ንግድ ሱቆችን ለእናንተ ቅድመ ክፍያ ከ900 ሺህ ብር ጀምሮ ጠቅላላ ክፍያው ከ3.9 እስከ 7 ሚሊዮን ብር። 4700 ካሬ ላይ ጥንቅቅ ብሎ ባረፈው የንግድ ሱቃችን ውስጥ በውስጡ አራት ሰፊና ዘመናዊ ሊፍቶች፣ ግዙፍ backup generator፣ ሁለት ወለል የመኪና ማቆሚያ parking፣ በቂ የውሃ ታንከርን ያካተተ ዘመናዊ ሞል ነው። ከዚህ በተጨማሪ በመሃል ከተማ ቸርቸል ጎዳና ከጥቁር አንበሳ ስፔሻላይዝድ ሆስፒታል፣ ከሸራተን አዲስ፣ ከወዳጅነትና አንድነት ፓርክ፣ ከኢሚግሬሽን በቅርብ ርቀት ላይ የሚገኘው site ኣችን ከባለ ሁለት እስከ ባለ ሶስት መኝታ ከ80 ካሬ እስከ 142 ካሬ አካቶላችኋል። 10% ብቻ ከፍለው ቀሪውን ዘና ብለው የሚከፍሉበት አማራጭ አለው። 30% ለሚከፍሉ የ25 በመቶን ቅናሽ አድርገናል። የቢሮና የ site ቀጠሮ ለማስያዝ እታች ባለው ስልክ ይደውሉልን። ቴምር ፕሮፐርቲስ አለኝታዎ